አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኔ ደህና ነኝ። ዛሬ ስለ ትዳር እንድናወራ ነው ወደ እናንተ የመጣሁት። ስለ ትዳር ዛሬ እንዴት ምን አስታወሰሽ? ለነገሩ አትሉም። ለምን ብዙ ጊዜ ትኩረት አድርጌ ስለ ትዳር የሰራኋቸው ብዙ ነገሮች ስላሉ፣ ግን ዛሬ ደሴ ላይ ባለው ብርድ ምክንያት ብዙ ሰው ዳሪኝ እያለኝ ነው እና ግራ ገባኝ። እንዴት ነው የትዳር መስፈርታችን? ትዳር ላይ የምናስቀምጠው መስፈርት ምንድን ነው ብዬ አሰብኩኝ። አሁን እኔን ዳሪኝ እያሉኝ ያሉት ሰዎች ደሴ ላይ በጣም ከባድ ቅዝቃዜ ያለ አሁን እና አሁን በዚህ ሰዓት ማግባት ነው እያሉ ያስባሉ። እንዴ ይሄ ልጅ መስፈርቱ የትዳር መስፈርቱ ሲበርደው ሲበርደው አቅፎት የሚተኛው ከሆነ ሀሳቡ ምናልባት የጎደለው ነገር በብርዱ ጉዳይ ከሆነ ይህ እኮ ሚስት አይደለም የሚያስፈልገው ብርድ ልብስ ነው አይደል እንዴ? ከጥጥ የተሰራ ሞቅ የሚል ብርድ ልብስ ነው መልበስ ያለበት። እና ብዙ ጊዜ መስፈርት የምናስቀምጠው ምንድን ነው? ለትዳር መስፈርታችን ምንድን ነው? ሴቶችን ብንሆን ወንዶችን ብንሆን ትዳርን የምናስቀምጠው መስፈርት ለትዳር ምንድን ነው? እስኪ ራሳችንን እንገምት። አብዛኛው ወንደላጤ እቤቱ ሲገባ ምግብ ተዘጋጅቶ ሲያጣ፣ የተዘጋጀ ምግብ ሲያጣ፣ ደክሞ ሲገባ አልጋው ሳይነጠፍ ካልሲዎቹ ተዝረክርከው ሲያይ ውይ አሁን ነበር ማግባት ብሎ የሚያስብ ሰው አለ። ይሄ እኮ ሚስት አይደለም የጎደለው ሰራተኛ ነው። በቃ ይሄ አሁን ጥሩ ባለሙያ የቤት ሰራተኛ ያስገባል፣ ምግቡ ይዘጋጅለታል፣ ቤቱ ይጸዳለታል። አያችሁ ጎደሏችን ምንድን ነው? አሁን ብዙ ሴቶች እናያለን እንደዚህ መኪና ያለው ወንድ ወይ ፀሐይ ሲመታ ታክሲ እየጠበቀች ሚስቱን ይዞ በቤት መኪና ሽር የሚል ባል ስታይ በቃ እንደው አሁን ነበር ማግባት ብላ ልታስብ ትችላለች። መኪና ከሆነ ጠንክረሽ መስራት ነው ያለብሽ። የትዳር መስፈርትሽ መኪና መሆን የለበትም። ወንዱም ቢሆን ሴቷም የትዳር መስፈርታችን ሊሆን የሚገባው ጎደሏችንን ልንሞላበት ነው መሆን ያለበት። ወንዱም ብዙ ጎደሎ አለው። ምናልባት ሁሉም ሞልቶለት ብርድ ልብስ ወይም ሁሉም ሞልቶለት ሰራተኛ ከሆነ የሚያስፈልገው ይሄ ትዳር አይደለም። ለምን ቢይዝም አሁን ለምሳሌ ይሄ በብርድ ሰዓት ሚስት ዳሪኝ ያለ ወንድ ሙቀት ሲመጣ ሊፈታት ነው። ለምን ብርድ ልብሱን በሚገፋበት ሰዓት ሙቀት ሲሆን ሊፈታ ነው። እንደገና ቤት ጽዳት ምናምን ያለው ጥሩ ሰራተኛ ሲያገኝ ሊፈታ ነው። ይሄ መሆን የለበትም። ጎደሏችንን ልንሞላበት መሆን አለበት። ሁሉንም ነገር ልንሞላበት ማለት ኢማንም ሁሉም ነገር ሙሉ ይሆናል የተባለው የሰው ልጅ ሲያገባ ነው እና በአብዛኞቻችን ለተራ ነገር መስፈርታችን ተራ ነገር መሆን የለበትም እና ብዙዎቻችንን ፍች እያጠቃን ያለው፣ ቤተሰብ እየተበተነ ያለው፣ ልጆች ያለ እናት አባት ጋር ወይም ያለ አባት እናት ጋር እየሆኑበት ያለው ምክንያት የምናገባበት መስፈርት መጀመሪያ ጥቂት አድርገን ስለገባን ነው። ትዳር ትልቅ company በቃ ትልቅ ድርጅት አድርጋችሁ እሰቡት። ማለት ብዙ ነገር ነው በትዳር ልናገኝ የምንችለው። ከመውለድ በፊት የሚፋቱ ሰዎች በእርግጥ ያሳዝናሉ። ለሴቷ ለሞራሏም ጥሩ አይደለም። ወንዱም ያስመስል ይሆናል እንጂ ያን ያክል ሞራል አይኖረውም ሲፋታ ማለት ነው። ግን ይሻላል ወልደን የምንፋታ ሰዎች አለን ብዙ ጊዜ መዋዋጥ አቅቶን ማለት ነው። የሆነ የባለትዳሮች ጀማአ ነበረን እና እዛ ጀማአ ላይ በብዛት ስለ ትዳር እናወራለን እና የብዙዎቹ አመለካከት በጣም ይገርመኛል። ረምሊ አትቀልጂ፣ ባሌ ካላስደሰተኝ የምኖረው እኮ ትንሽ እድሜ ነው የምኖረው፣ ለዚች ለአጭር እድሜ ብዬማ እየከፋኝ አይኖርም። ለምን አንድ ልጅ አራት ልጅ አይሁን በትኝለት ነው የሚሄደው ይሉኝ ነበር እና እህቶች በጣም ይገርመኛል። እኔ ደግሞ የኔ አመለካከት ምንድን ነው? በእርግጥ አሁን የምነግራችሁ የኔ አመለካከት ነው። በዚህ አመለካከት ሂዱ እያልኩ አይደለም። የኔ አመለካከት ደግሞ የምንኖረው አጭር እድሜ ነው። በዚች አጭር እድሜ እኛ ምን አለበት እናት ነን፣ እኛ ተጎድተን ልጆቻችን ለምን ጥሩ በቤተሰብ እንዲያድጉ አናረግም? ፍች እኮ አላህን ፈቅዶታል። በጣም ከአቅም በላይ ከሆነ ነው እና በትዳር ፍችም የተፈቀደባቸው መንገዶች አሉ። ግን እዛ ሳንደርስ በሰበብ አስባቡ ስልክ አላነሳሽልኝም፣ ስራ ቦታ ስመጣጣሁህ እንደዚህ በተራ ጉዳይ የምንለያይ ሰዎች አሉ። በቅናት ማለት ቅናት over ወጥቶ በቅናት የምንለያይ ሰዎች አሉ። ማለት ኪራይ ቤት ነው የምንኖረው፣ አከራዩ ምን ነው በመስኮት አየሽ፣ እኔ ስወጣ ትገናኛላችሁ ብሎ የፈታም ልጅ አለ። እንደዚህ አይነት ባልተረጋገጠ መረጃ ቤተሰባችን ልጃችን ለምንድን ነው የምንበትነው እንዴ? ይህችን ጊዜ ይህችን አጭር ጊዜ እስኪ እናቶቻችን እዩ። ደስተኛ ሆኖ አይደለም እኮ ልጆቻቸውን ያሳደጉት። ደስተኛ ላይሆኑ ይችላሉ፣ ከፍቷቸውም ሊሆን ይችላል። ግን እሰቡት የልጅ ልጅ ለማየት በቅተዋል። የሆነ ሰዓት ላይ መቻቻል ካለ፣ የሆነ ሰዓት ላይ ማለፍ መተው ካለ ፍቅር እንደሚመጣ ምንም ጥርጥር የለውም። ትስተካከላል፣ ይስተካከላል። ያ የተበላሸ ትዳር ይስተካከላል። ግን መስተካከል እየቻለ ማስተካከል ሳንችል ወደ ፍች አማራጭ ኑሮን ተፋተን በተለያየ ትዳር የምንገባ ከሆነ ለወንዱም ማን እንደመጀመሪያው original እቃና የቻይና ወይም forged እቃ ብላችሁ ያዙት። በመጀመሪያ የምታገኙት ትዳር ለወንዱም ለሴቱም ከምንም በላይ የበለጠ ነው። ሁለተኛ ሲሆን እንደ መጀመሪያው አይሆንም፣ የሆነ ጎደሉ ይኖራል። ሶስተኛ ሲሆን እንደዛ እያለ ነው የሚሄደው። እና በእናታችሁ እህቶቼ፣ ወንድሞቼ፣ ማለት እኔ በጣም ነው የምወዳችሁ፣ በጣም ነው የማስብላችሁም። እና ትዳር ላይ መዋዋጥና መቻቻል የሚባለውን ነገር መተው። ለነገሩ እኔ መቻቻል የሚለውን ቃሉን አልፈልገውም። ለምን መቻል የሆነ ሰው መተው ካልቻለ ከቻለ ያንን ነገር ሆነ ሰዓት ላይ ሊያወጣው ይችላል። ብዙ የሚችሉ ሰዎች፣ ዝምተኛ ሰዎች ሆነ ሰዓት ላይ ሊዘረግፉት ይችላሉ፣ ያን የቻሉትን ነገር ማለት ነው። እና መተው የሚለውን እንያዘው። እኔ መተው ቢሆን ደስ ይለኛል። በቃ እየተውን እያለፍን ልጆች ያለን ልጆቻችንን እናሳድግ፣ ያልወለድን ደግሞ መውለድ ይኑር። አሁን ለምሳሌ ብዙ አይነት ችግሮች ልጆች እዚህ መሀል ባይኖሩ ኑሮ ምን ሊመጣ እንደሚችል ስታስቡት ፍቺ ሊኖር ይችላል። የራሱ ጉዳይ ብሎ መሄድ ሊኖር ይችላል። ልጅ ካለ ግን መቻል በቃ ለልጄ ብሎ መኖር፣ ይሄ እኮ በጣም ደስ የሚል ነገር ነው። ለልጄ ብለሽ ስለኖርሽ ስለተጎዳሽ እኮ ከአላህ የሚቀርብሽ አጅር የለም። በሰውም ዘንድ ተከብረሽ ተወድሽ፣ በአላህም ዘንድ ተከብረሽ ነው። ግን ራስ ወዳድነታችን በቃ አሁን ለምናገኘው ለጊዜያዊ ስሜት፣ ለጊዜያዊ ደስታ ይሄ ነገር ጎሎብኝ ብለን የምንበትነው ትዳር ግን ልጆቻችን ላይ የሚፈጥረውን ተጽዕኖ እንሰበው። በቃ አሁን ላይ ፍች በጣም ነው የሚያሳዝነኝ። እርጉዙና ሚስቱ እስክትወልድለት ጠብቆ ከወለደች በኋላ ፈትቼሻለሁ ይላል ብዙ ወንድ። እሰበው እስኪ ያ ልጅ አድጎ አሁን እንደው ልጄ ነው ብለህ ታወራለህ? ምናልባት ከባድ ነገር ከሌለ በቀላል ነገር የምትፋቱ ሰዎች እባካችሁ ለአላህ ብላችሁ ነገሮችን ለማስተካከል ጥረት አድርጉ። ፍችን እንደ መጀመሪያ መፍትሄ አንውሰደው። እንዴ ወንዶች ላይ እኮ ፍች ይሄ ፈታሁሽ የሚባለው ቃል ወንድ ላይ የሆነው የሴቶችን ባህሪ አላህ ስላወቀው ነው። አላህ ሱብሃነሁ ወተዓላ ሁሉን ነገር የሚያውቀው ጌታ የእኛም ባህሪ ስላወቀ ነው። እኛ ቢሆን በቀን 15 20 ጊዜ ፈታሁ ሳንል እንቀራለን ልንል እንችላለን። እና መቻሉ የት ሄደብን? ሶስት የፈታሁሽ ብለን አሁን የምንዘጋ ወንዶች በየጊዜው የሆነ ነገር እንዳልፈታሽ ተፋሽኝ ፈታሁሽ እንዲህ አይነት ነገር ውስጥ ለምን እንገባለን? ትዳር ቀልድ ነው ወይ? እና መጀመሪያውኑም ለፍችም እንዳንዳረግ ስናገባ ያገባንበትን መስፈርት እናስተካክል። ለምንድን ነው እማገባው ብለሽ ጻፊው። ለምንድን ነው እማገባው ብለህ ጻፈው እና ያ መስፈርት ካመዘነብህ አግባ። ያለበለዚያ ግን ያ መስፈርት ለተራ ነገር፣ ለጥቃቅን ጉዳይ፣ ምናልባት አግብቷል ለመባል የቤተሰብ ንብረት ስታገባ ነው የምትወርሰው ተብለህ ከዛ በኋላ አግብቼ ነው፣ እንደዚህ አይነት ለተራ መስፈርት እያገባችሁ ለአላህ ብላችሁ የሴትን ቀልብ አትስበሩ። በቃ እንደገና ሴቶችም ቢሆን ጓደኞችሽ ስላገቡ ብቻ መሆን የለበትም የምታገቢው እና መስፈርታችንን አስተካክለን እናግባ። ለምን ልጆች እየተጎዱ ነው? በዚህ መሀል አሁን በፍች መሀል ልጆች እየተጎዱ ነው። አባታቸው እያለ አባታቸውን ሳያዩ ሞራላቸው እየተጎዳ እያደጉ ነው። እናታቸው እያለች እናታቸውን ሳያዩ ሞራላቸው እየተጎዳ እያደጉ ነው። እባካችሁን የትዳር መስፈርታችንን እናስተካክል እላለሁኝ። ወሬ ያበዛሁባችሁ፣ ያው የዛ ልጅ ወሬ ነው እኔንም ወደዚህ ወደ እናንተ እንድመጣ ያደረገኝና ኢንሻአላህ ለቀጣይ ደግሞ ሌላ ሀሳብ ይዤላችሁ እመጣለሁ። እንደውም በቅርቡ የትዝብት ፕሮግራም ለማዘጋጀት ወስኛለሁኝ። በየሳምንቱ የማያቸውን ጉዳዮች እናንተ በምትፈልጉት መንገድ እየታዘብኩ አቀርብላችኋለሁ። እናንተም ደግሞ በዚህ ጉዳይ በድራማም ይሁን በግጥም ይሁን ምን ሀሳብ ካላችሁ በዚህ መልኩ ስሪ ብላችሁ የምትሉኝ ካለ እሰራለሁኝ። እስከዛው ድረስ፣ እስከ ሳምንት እስክንገናኝ ድረስ አመቱን ቀኑም ሁሉንም የተስተካከለ አላህ ያድርግላችሁ። አረብ ሀገር ያላችሁ እህቶች በጣም ከባድ ሙቀት እንደሆነ ነግራችሁኛል። አላህ በረድ ቀዝቀዝ ያድርግላችሁ። እኛም እዚህ በቅዝቃዜ ልንሞት ነው። አላህ ሁሉንም ነገር ያስተካክልልን። እስከዛው ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።